ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ አርኪ ሚዲያ የዩቲዩብ ቻናል ነው። አርኪ ሚዲያ የዩቲዩብ ቻናል የተለያዩ ዕለታዊ ትኩስ ዜናዎችን ወደ እናንተ ያደርሳል። ይህ የመጀመሪያ የዜና መሰናዷችን ነው። የዩቲዩብ ቻናላችንን subscribe በማድረግ ይወዳጁን፣ በ like ና በ comment ተሳተፉ። አርኪ ሚዲያ እነሆ የመጀመሪያ ዜናዋን ዛሬ ወደ እናንተ ታደርሳለች። በሰዓቱ የአርኪ ሚዲያ መረጃዎቻችን፣ በኢድ አልፈጥር በዓል ላይ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል ለፍርድ ስለመቅረቡ፣ የጋዜጠኛ ጎበዜ ሲሳይ እስር እንዳሳሰበው የሰብአዊ መብት ኮሚሽን ስለማሳወቁ፣ አልሸባብ በርካታ የቡሩንዲ ወታደሮችን በሶማሌ ገደልሁ ስለማለቱ፣ እንዲሁም ሰሜን ኮሪያ በ5 ወራት ጊዜ ውስጥ ለ14ተኛ ጊዜ የባላስቲክ ሚሳኤል ማስወንጨፏን እንመለከታለን። መልካም ቆይታ። ወደ መጀመሪያው መረጃችን ስናልፍ፣ በኢድ አልፈጥር በዓል ላይ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል ፍርድ ቤት ቀረበ። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኦቴ ሰኞ ዕለት በአዲስ አበባ በተደረገው የኢድ አልፈጥር በዓል ላይ በመስቀል አደባባይ የሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳው የአድማ በታኝ የጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አንደኛ የጊዜ ቀጠሮ ችሎት ዛሬ ረፋድ ላይ ቀርቧል። መርማሪ ፖሊስ ኮንስታብል አምቡላ ኡቴ በኢድ አልፈጥር በዓል ዕለት በተመደበበት ወንጀል የመከላከል ምደባ ላይ ያለ የታጠቀውን አድማ በታኝ የጭስ ቦምብ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቅ የጭስ ቦምቡ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ያለው መርማሪ፣ በዚህም በተፈጠረው ሁከትና ብጥብጥ የመንግስትና የግል ንብረት ጉዳት መድረሱን አብራርቷል። በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል ለተጨማሪ ማስረጃ አሰባስቦ ለመቅረብ 14 ቀን እንዲሰጠው መርማሪው ፍርድ ቤቱን ጠይቋል። ተጠርጣሪው ኮንስታብል አምቡላ ኡቴ በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ከሌሊት 7 ሰዓት ጀምሮ በስራ ላይ እንደነበርና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቁን ተከትሎ በታጠቀው ሶስት አድማ በታኝ የጭስ ቦምብ ውስጥ አንደኛው በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱን ገልጿል። ሆኖም ምንም አይነት ተንኮል ሆነ ክፋት በውስጤ አልነበረም፣ ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ አስረድቷል። በተጨማሪም ተጠርጣሪው ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በእሱ እርዳታ እያስተማራቸው እንደሆነና ከሌሊት 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራቴ ውጭ ሌላ ክፋት በውስጤ የለም ሲል ለችሎቱ አብራርቷል። ጉዳዩን የተከታተለው ፍርድ ቤት ለተጨማሪ ምርመራ ለፖሊስ 14 ቀን የፈቀደ ሲሆን ለግንቦት 10 ቀን ተለዋጭ ቀጠሮ ሰጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የጋዜጠኛ ጎበዜ ሲሳይ እስር እንዳሳሰበው ገለጸ። ኢሰመኮ የዓለም የፕሬስ ነጻነት ቀንን ምክንያት በማድረግ ባለፈው ዓመት ጋዜጠኞችና የሚዲያ አካላት ያለ ፍትህ ሂደት መታሰራቸው እንዳሳሰበው ለአፍሪካ የሰብአዊና የሕዝብ መብት ኮሚሽን ጠንከር ያለ መግለጫ መስጠቱን ያስታወሰው የኢሰመኮ ዋና ኮሚሽነር ዳንኤል በቀለ ከሰሞኑ በታሰረው በጋዜጠኛ ጎበዜ ሲሳይ ሁኔታ መስጋታቸውንም አስታውቀዋል። ጋዜጠኛ ጎበዜ ሲሳይ እሁድ ዕለት ሲቪል በለበሱ ሰዎች መወሰዱን የገለጹ ሲሆን መግለጫውን እስከሰጡበት ጊዜ ድረስ ጋዜጠኛው በምን ሁኔታ ላይ እንዳለና የት እንደሚገኝ እንደማይታወቅም ነው ያሳወቁት። ኮሚሽነር ዳንኤል በእስር ላይ ያሉ ጋዜጠኞችንና የሚዲያ አካላትን ሁኔታ መከታተሉ የፕሬስ ነጻነት አንዱ አካል መሆኑን በመጠቆም አጠቃላይ የሚዲያ ምህዳሩ በተለያዩ መንገዶች ተጽዕኖ ውስጥ ሊገባ እንደሚችል ገልጸዋል። ለዚህም የታክስ፣ የወጪ፣ የመረጃ አቅርቦት፣ የአቅምና የመሰረተ ልማት ጉዳዮችንም በማሳያነት አንስተዋል። ይህ መንግስትን ጨምሮ በዘርፉ የተሰማሩ የሲቪል ማህበረሰብ አካላትን የተቀናጀ ስራ የሚጠይቅ እንደሆነም ገልጸዋል። ከአሁን ቀደም የኢሳት ጋዜጠኛ የነበረው ጎበዜ ሲሳይ አሁን ላይ በዲጂታል ሚዲያ ዘርፍ በግል ተሰማርቶ ይሰራ ነበር። የጋዜጠኛውን እስር በተመለከተም ከመንግስት ሆነ ከጸጥታ አካላት የተሰጠ ይፋዊ መግለጫ የለም።
በሶማሊያ የተሰማሩ በርካታ የብሩንዲ ወታደሮች በካምፓቸው ላይ የአልሸባብ ታጣቂዎች በፈጸሙት ጥቃት መገደላቸው ተገለጸ። የተገደሉት ወታደሮች ምን ያህል እንደሆኑ ከአፍሪካ ህብረትም ይሁን ከሶማሊያ ባለስልጣናት መረጃ ባይሰጥም የቡሩንዲ ወታደራዊ ኃላፊ 30 ወታደሮች እንደተገደሉ ለኤኤፍፒ የዜና ወኪል ተናግረዋል። አክራሪው የሶማሊያ እስላማዊ ታጣቂ ቡድን አልሸባብ በበኩሉ በጥቃቱ ከ170 በላይ ቡሩንዲያውያን ወታደሮች መግደሉን በመግለጽ መግለጫ አውጥቷል። ወታደሮቹ በአፍሪካ ህብረት ስር ሶማሊያ ውስጥ ይንቀሳቀሱ የነበሩ ናቸው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት የአልሸባብን የሽብር ጥቃት አውግዘዋል። በሶማሊያ ሻበሌ በተባለ ቀጠና የተሰማሩ የወታደሮች ቡድን አትሚስ ከቡሩንዲ፣ ኡጋንዳ፣ ኬንያ፣ ጅቡቲና ኢትዮጵያ የተውጣጡ የጸጥታ አካላት ይገኙበታል። ከትናንት በስቲያ ከሶማሊያ መዲና ሞቃዲሾ በ130 ኪሎ ሜትር ርቀት ላይ በሚገኘው ወታደራዊ ሰፈር ከፍተኛ ውጊያ እንደነበር የሶማሌ ወታደራዊ አመራር ኮማንዶ መሐመድ አሊን ጠቅሶ ኤኤፍፒ ዘግቧል። በሁለቱም ወገኖች ሞተዋል። ከፍተኛ ውጊያ ነበር። ቦምብ በጫነ መኪና ጥቃት ከሰነዘሩ በኋላ የተኩስ ልውውጥ ነበር ብለዋል ኮማንደሩ። አልሸባብ ወታደራዊ ሰፈሩ ሙሉ በሙሉ መቆጣጠሩን ቢገልጽም ይህ ግን እስካሁን ከገለልተኛ አካል አልተጣራም። የሶማሊያ መንግስት ከአልሸባብ ጋር የሚያደርገውን ውጊያ የሚደግፈው የአፍሪካ ህብረት ያሰማራቸው ወታደሮች ከዚህ ቀደም በታጣቂ ቡድኑ ጥቃት ደርሶባቸዋል። የዓይን እማኞች እንዳሉት በጦር ሰፈሩ ከነበረው የተኩስ ልውውጥ በተጨማሪ መሳሪያ ከሄሊኮፕተሮች ሲተኮስም ነበር። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በሶማሊያ ሰላምና መረጋጋት እንዲሰፍን ህይወታቸውን የሰጡ የብሩንዲ ወታደሮችን አመስግነው ለቤተሰቦቻቸው መጽናናትን ተመኝተዋል። በአትሚስ ስር በሶማሊያ የተሰማሩ ጸጥታ አስከባሪዎች በዚህ ጥቃት ሳቢያ ዓላማቸው እንደማይዛነፍ ገልጸዋል። የአፍሪካ ህብረት ለሶማሊያ መንግስት የሚያደርገውን ድጋፍ እንደሚቀጥልም አክለዋል። ዓለም አቀፉ ማህበረሰብ ለአትሚስ የሚያደርገውን ድጋፍ በማጠናከር በሶማሊያ ሰላም እንዲወርድ እንዲያግዝም ሊቀመንበሩ ጠይቀዋል። ሰሜን ኮሪያ በ5 ወራት ውስጥ ለ14ተኛ ጊዜ የባላስቲክ ሚሳኤል አስወነጨፈች። ሚሳኤሉ ከ780 ኪሎ ሜትር ከፍታ 470 ኪሎ ሜትር መብረሩ ተነግሯል። ባላስቲክ ሚሳኤሉ በሰዓት 13119 ኪሎ ሜትር የሚጓዝ መሆኑ ነው የተነገረው። ሰሜን ኮሪያ ወደ ምስራቃዊ የባህር ዳርቻዋ ባላስቲክ ሚሳኤል ማስወንጨፏን የደቡብ ኮሪያ ጦር አስታውቋል። የሲኦል ወታደራዊ አመራሮች እንዳስታወቁት ሰሜን ኮሪያ የባላስቲክ ሚሳኤሉን በፒዮንግያንግ ሱናን አካባቢ ከጠዋቱ 12 ሰዓት ከ03 አካባቢ ነው ያስወነጨፈችው። የጃፓን የባህር ዳርቻ ጠባቂዎችም ሰሜን ኮሪያ ከባድ መሳሪያ መተኮሷን አረጋግጠዋል። የተተኮሰው መሳሪያ ባላስቲክ ሚሳኤል ሊሆን እንደሚችልም ተንብየዋል። የደቡብ ኮሪያ ወታደራዊ አመራሮች ሰሜን ኮሪያ ያስወነጨፈችው አዲሱ የባላስቲክ ሚሳኤል በ780 ኪሎ ሜትር ከፍታ 470 ኪሎ ሜትር መብረሩን ያስታወቁ ሲሆን ሚሳኤሉ በሰዓት 13119 ኪሎ ሜትር የሚጓዝ መሆኑን አስታውቋል። ሰሜን ኮሪያ የፈረንጆቹ 2022 ዓመት ከገባ ባለፉት 5 ወራት ብቻ የዛሬን ጨምሮ 14 የሚሳኤል ሙከራዎችን ማድረጉ ይታወቃል። ፒዮንግያንግ ባሳለፍነው ወር ከፈረንጆቹ 2017 ወዲህ ለመጀመሪያ ጊዜ አህጉር አቋራጭ ባለስቲክ ሚሳኤል ማስወንጨፏም ታውቋል። የሰሜን ኮሪያው መሪ ኪም ጆንግ ኡን ከቀናት በፊት በተከበረው የሀገሪቱ ጦር ኃይሎች ምስረታ ቀን ላይ ባደረጉት ንግግር ፒዮንግያንግ አሁንም ቢሆን የኒኩለር ጦር መሳሪያ እድገት ለማፋጠን ጠንክራ ትሰራለች ማለታቸው ይታወሳል። ሰሜን ኮሪያ ባሳለፍነው ወር አውሬው በሚል መጠሪያ ስም የተሰጠው ግዙፍ ህዋሱንግ 17 አህጉር አቋራጭ ሚሳኤል ሙከራ ማድረጓም ይታወሳል። የዘርፉ ባለሙያዎች ሁስዋንግ 17 ሚሳኤልን ግዙፍ ወይም አውሬው ሲሉ የሚጠሩ ሲሆን ሚሳኤሉም የአህጉር አቋራጭ ሚሳኤል አይነት መሆኑ ታውቋል። ለሰዓቱ ያልናቸው የአርኪ ሚዲያ መረጃዎች የተከታተላችኋቸውን ይመስላሉ። የዩቲዩብ ቻናላችንን subscribe እና like እንድታደርጉ በመጋበዝ በቀጣዩ የዜና መረጃዎቻችን እስከምንገናኝ ሰላም ሁኑ።